በፊት ይህን ፊት ሳላየው እንዳልሄድ ብዬ ነው በጠዋት የመጣሁት።
ልትሄድ ወሰንክ ማለት ነው?
ምን ማድረግ ይቻላል? አንቺም አትናፍቀኝም አልሽኝ። ካልናፈኩሽ ደግሞ ምን ዋጋ አለው? እስከ ዛሬ የቆየሁባቸው ጊዜያት ራሱ ምንም ዋጋ የላቸው።
ይህንን ሁሉ ጊዜ ግን ጠብቀህ አሁን ልትሄድ መወሰኑ ትንሽ ይከብዳል።
አንቺን ከከበደሽ ሁሉም ነገር ይቀራል አደይ። እኔ ሀሳቤን ለመቀየር የአንቺ አንድ ቃል በቂ ነው።
እኔ ምንም የምልህ ነገር የለም ዴ ቢኖርና ባስቀር ምንኛ ደስ ባለኝ። ግን እንደዛ መሆን አይችልም። የባሰ ጎዳሃል።
አደይ፣ አንቺን ለማግኘት ስል የፈለገውን ነገር ለመወጣት ለመጎዳት ዝግጁ ነኝ። ይሄ ግን የአንቺ ምርጫ ነው። አጠገብሽ ልታይኝ ካልፈለግሽ፣ የምረብሽሽ ከሆነ ግን እሄዳለሁ።
እስከ መቼ ዴ? ገና ለገና የኔ ህይወት ነገ ከነገ ወዲያ ይስተካከላል ብዬ አንተ በተስፋ እንድጠብቀኝ አልፈልግም። በቃ አንተ የፈለግከው ነገር ማድረግ ትችላለህ።
እወድሻለሁ እኮ። ቆይ እንዴት ነው የምችለው? ገና ሳልሄድ ራሱ ሀሳብ ሆኖብኛል አደይ።
የማይለመድ ነገር የለም። እሱማ ትለምደዋለህ ዴ።
እርግጠኛ ነሽ የምችለው ይመስልሻል? እኔ ግን እንደ አንቺ ደንዳና ልብ የለኝም። ቶሎ ነው የምልፈሰፈሰው። በአንቺም ሲሆን ደግሞ የሚያደርገኝን ነው የሚያሳጣኝ።
ፈጣሪ ያውቃል። አንተ አትጨነቅ። ሁሉንም ለሱ ተወው በቃ።
አደይ በጣም ነው የምወድሽ።
ካንተ በላይ ቆንጆ ሞልቶ
ማለት ያክል ነው።
አይ ገና አልጨረስኩም። ምን ነው?
አይ አይደለም፣ በአጋጣሚም ቢሆን አጠገቤ መተሽ ከተቀመጥሽ በጣም ቆየሽ። አጠገቤ መተሽም ከተቀመጥሽ አስገድጄሽ ነው የሚሆነው።
እንዴ በጣም ይቅርታ።
ለምን ሆኖ ይቅርታ መጠየቂ?
አንተ በምትወደኝ በምትረዳኝ ልክ ልወድ ስላልቻልኩ በጣም ይቅርታ። አንተ ጥሩ ልብ ያለ ሰው ነው። ሁሉም ደግሞ የኔ ችግር ነው። ለዛም በጣም ይቅርታ።
አደይ አንቺ እኮ ምንም አላጠፋሽም። አንቺ ትክክለኛ ሴት ነሽ። እኔ ደግሞ አንቺን በማፍቀር አልጸጸትም።
እኔንም ስለተረዳኝ ደስ ቢለኝም ግን እንድታውቅ የምፈልገው አንድ ነገር አለ። እኔ እናንተ መሀል ምንም የለንም ማለት አልችልም። አንተ ወንድሜ ነህ፣ መካሬ፣ ጓደኛዬ ነህ። ልትሄድ ስለሆነ በጣም ከፍቶኛል። ምክንያቱም በጣም ለምጄሃለሁ።
የምርሽን ነው አደይ?
አዎ በመሄድ ደስተኛ አይደለሁም። ግን እንደዛ ስል በፍቅር ሳይሆን እንደ ወንድም እንደተላመደ ሰው ነው።
ተይው አታስረጅኝ። እንዴትም እንዴትም ሆኖ ዋናው ግን መሄዴ ደብሮሻል አይደል?
አይ ማለቴ እኮ
ሀሳብ እንዳትቀይሪ አደይ። ይኸውልሽ ምንም ይሁን ምን አትሂድ እፈልግሃለሁ እያልሽኝ ነው።
ዴቭ፣ እኔ የተረዳሁት አንተ እንደተረዳኸው አይደለም።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ወደ ቻናል ቤተሰቦች እንኳን ደህና መጣችሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ሰራተኛው አደይ ክፍል 76 ይዤላችሁ ቀርቤያለሁ ማለት ነው። ዛሬ ኪንጎ ዳይመንድን ተፈንክቷል ማለት ነው። ሰርቆ ሲሄድ ማለት ነው። ስልኩን ሸጠህ እዚህ ላይ ያለው ብር አንድ ላይ አድርጋቸው ይለዋል ማለት ነው። የዳይመንድን ማለት ነው። እሱም ደግሞ እሺ በቃ አይዞህ ተረጋጋ፣ ተነስ ቤት እንሂድ እያለው ይገኛል። እንደዛ እያለ ሊሊ ትመጣና ዳይመንድ ሊሊ ሲላት ጊዜ ምንድነው እሸኝሻለሁ ብለህ ብቻዬን እኮ መጣሁ እንዴ ምን ሆነህ ነው ዳይመንድ ትለዋለች ማለት ነው። ከዛ በኋላ ጭንቅላት እኮ በጣም አብጧል፣ ምንድነው የተፈጠረው ብላ ሊሊ ትጠይቀዋለች። እና ሆስፒታል ውሰድ ስትለው አይ እኔ አልሄድም ከተሻለኝ አይቼው ነገ እሄዳለሁ። ቆይ ምንድነው ማነው እንደዛ ያደረገህ? እንግዲህ ማጀት የሚመቱ ሰዎች ናቸው። እኔ ባልመጣ ኖሮ ገሎት ነበር ይላል ዳይመንድ ኪንጎ ማለት ነው። እሺ አሁን ወደ ቤት እንሂድና የላ ነግረውና ሁሉም ነገር ኪንጎና ደግፎ ወደ ቤት እንውሰደው። ግን ለምን ነበረ የተመታኸው? ይኸውልሽ ሌሊ እኔ ሐኪም ቤት አልወድም። ለምንድነው የማትወደው? ከልጅነቴ ጀምሮ ሂጄ አላቅም ይላታል። ባይሆን ነገ እሄዳለሁ ይላል ማለት ነው። እሷም እሺ እያለች እንግዲህ ተነስ ቤት እንሂድ ትለዋለች ማለት ነው። ይሻላል እንዴ ዳይመንድ ደግሞ ወደ ኤላ ቤት ወስዶ ምን ሆኖ ነው? ምን ተፈጥሮ ዳይመንድ ደህና ነህ እንዴ ትለዋለች። ከዛ እሱም እንደዛ ተበሳስቼ እያየህ ደህና ነህ ወይ ትለኛለህ ወይ ይለዋል ማለት ነው። ታዲያ እዚህ ምን ታደርጋለህ? ሆስፒታል አትሄድም እንዴ? ዳይመንድ እንደዚህ ሆኖ ሳገኘት ይዤ ነው የመጣሁት ትለዋለች የላ ማለት ነው። እሱንም ደግሞ እንግዲህ በጣም ደስም ሳይለውም ያው ቢያኮርፍም ቢሆን የላን የዳይመንድ ተቀብሎታል። ግን በጣም ተበሳጭቷል ማለት ነው። ከዛ የሚመጣ ነገር የሚጠጣ ነገር ላምጣልህ ትለዋለች ሊሊ ማለት ነው። ሁሉም ነገር ታመጣል።
ይቅርታ ኤላ አስቸገርናችሁ እንዴ ይላል ኪንጎ። አንዳንዴ ያጋጥማል፣ ችግር የለውም። እንዴ ሊዱ እዚህ መኖር ጀመርሽ እንዴ? ምን አገባህ ትለዋለች። አሁን እኮ ልጁ ምን አደረገች ጥያቄ ነው የቀረበልሽ፣ መልሽለት። ምን አለበት ዛሬ እንኳን በስነ ስርዓት ብትመልሽ ይላታል ኤላ ማለት ነው። እሱም አይ ሊዱ ብሎ ተገርሞ ታዲያ ደግሞ ዳይመንድ ምን ሆኖ ነው? አይ መንገድ ላይ hang ይዞት ነው። ማን እሱ ነው hang የሚደረገው? ቆይ እናንተ ልጆች እርስ በራስ ጀመራችሁ እንዴ ይለዋል። አላቃችሁም እንዴ እናንተ እነማላቃችሁ መሰላችሁ ትለዋለች ሊዱ። ለምለምን የዳይመንድም ጁስ ይዛለት ትመጣለች ማለት ነው። እንግዲህ ያው ሁሉም ነገር ቢበሳጩም ሁሉም ነገር ቢናደዱም ያው ኤላ በጣም ተናደዋል ማለት ነው። እሱም እሺ ብሎ ተቀብሏል ማለት ነው። እዚህ ጋር ፍቅር እኔ ብትተኝ ይችላሻል ይላታል ዴቭ ማለት ነው። እሷ ፍቅር እኔና ሊዱን እንሄድ ነው፣ ወዴት ነው የምትሄዱ ትለዋለች ማለት ነው። እኔ ጥላህ አታደርጉም ትላለች ፍቅር። ላደርገው ፍቅር ይላታል ዴቭ ማለት ነው። እዚህ የሚቆይ የሚያቆየኝ የአደይ ፍቅር ብቻ ነው። እሷን ፈቃደኛ ከሆነች እተዋለሁ። ቆይ እኔስ ትለዋለች ማለት ነው። እኔን ለማን ጥላኸኝ ነው የምትሄደው? አንቺ ሲናገርሽ ምንም ልትሰሚ አትችይም ይላታል ፍቅር። ስለዚህ እኔ ላንቺ ምንም የሆንበት ነገር የለም ይላታል። ግን አንድ ነገር አልክድም፣ ይኸውልሽ ፍቅር ስላከበርሽኝ ስላፈቀርሽኝም ስለምታስቢልኝ በጣም አመሰግናለሁ ይላታል ዴቭ ማለት ነው። ለፍቅር እውነት እውነቱን እንቅጭቅጩን ይነግራታል። እኔ ካንቺ ፍቅር ሊይዘኝ አይችልም ብሎ ሁሉም እውነት ነገሩን ፍጥጥ አድርጎ ፈጣሪ የተሻለ ይስጥሽ ሲላት እሷም ከአንተ በቀር ሌላ ማንም አልፈልግም ዴቭ፣ እንደዛ ታስቢ ፍቅር ይላታል ዴቭን ማለት ነው። ሁሉም እንደራሱ ነው የሚኖረው፣ ሁሉም የራሱ ስሜት አለው። መሀል ላይ ማን እንደምጥልሽ አልፈልግም ዴቭ አልፈልግም ትለዋለች ማለት ነው። ዴቭ ቆይ ለምንድነው ማትረዳኝ እንዴ? እኔ እኮ ቆይ ካንተ ያላንተ እንዴት ነው የምሆነው? ካንተ ውጪ ራሴ ሳስበው በጣም ነው የምጠላው ትለዋለች። ቆይ እኔ ማን አላት ብለህ ነው ትተኸኝ የምትሄደው? ካንተ ፍቅር ውጪ እኔ የሚያጓጓኝ ነገር ምን አለኝ? ፍቅር ተረጋጊ ይላታል። እንደዚህ ብለሽ አታስቢ፣ እኔም ኖርኩም አልኖርኩም ህይወትሽን ምንም ነገር አይፈጠርም። እንዳስተዋይ ሴት ተረጋግተሽ ማሰብ አለብሽ። አንተ ርቀኸኝ ብትሄድ መቼም ማስታወስም አልፈልግም። ዴቭ ከአንተ ተነጥዬ መቼም ሰው አልሆንም፣ መግባት አልችልም። እኔ ወስኜ ያለሁኝ መቅረት አልችልም ይላታል። ከዛ አዳይ ስትሰማ መቼ ነው የወሰንከው? ከአንቺ ከተነጋገርን በኋላ ነው አዳይ ይላታል ዴቭ ማለት ነው። ለአዳይም ልክ እንደ ፍቅር ለአንቺ ልብ ውስጥ ምንም ቦታ የለኝም፣ እሱም አውቄዋለሁኝ እሱን አውቄያለሁ። እኔና ፍቅር አንድ የሚያደርገን ነገር ሁለታችንም ማያፈቅሩን ማይፈልጉንን ሰው በልባችን ቅንጣት ቦታ የማይኖር ሰው ሁሉም ነገር ነው ያለነው ፍቅር ይላል። አዳይን ተዋት ዴቭ፣ እኔ እሷ እድሜ ልኳ የምትቀየር ማትቀየር ገገማ ነች። አንቺ መተው ትችያለሽ። በፍጹም አልችልም ዴቭ፣ አብሬ ሆኝ የትም ትተኛ ትሂድ። ምን አለ በአንቺ ቦታ አዳይ ብታፈቅራኝ ብሎ እሱም ዴቭን በጣም ይናደዳል፣ ይበሰጫል ማለት ነው። እንግዲህ ሁሉም ነገር ይቀየር ነበረ ሲላል ዴቭን። አደይ ደግሞ የኔ ስም እየጠራ የፍቅር ስሜት አትረብሽ ፍቅር፣ ለማንኛውም ጠንከር በይ ይላታል ማለት ነው ዴቭ ማለት ነው። ለፍቅርና ለአዳይ እውነት እውነቱን ይነግራቸዋል ማለት ነው። ግን በጣም እኔ ከአዳይ ጋር ነው ፍቅር የያዘኝ ከማንም ፍቅር አልያዘኝ ብሎ ዴቭ ትቶ ይወጣል ማለት ነው። ፍቅርም በጣም ተናዳ ተበሳጭታ ብድግ ብላ ተነስታ አዳይ ብሎ እንግዲህ ለአዳይን ታንቃታለች። ለምለምን የላዬ እያለች መጣ ሶፋ ላይ ትቀመጥና የት ሄደሽ ነበረ? ዳይመንድ ላይ ሂጄ ነበረ። ድንገት ከታመመ አጠገቡ ሰው መሆን አለበት check አድርጎ ብዬ ሂጄ ነበረ። ሰው ስትንከባከቢ ጎበዝ እንደሆነች ታውቂያለሽ የኔ ውድ ይላታል ማለት ነው። አዋ ግን በዚህ ልክ ሊሊን መጨነቅ የለብሽም። አሁን እኮ ደህና ነው፣ እሱማ ደህና ነው፣ ፈጣሪ ይመስገን። ትንሽ ልቤ እንዲረፍ ይል ነው ብቻ ነው ያው እኛ ጋር ለማስቸገር ሲል እያመመው ዝም ይላል ብዬ ፈርቼ ነበረ። በዚህ ልክ ሰው እንደምትረጂ በጣም ነው ምወድሽ የኔ ውድ። እንዴት ቆይ ሰው ችግሩን ሳይነግርሽ እንዴት እንደዛ ልትረጂው ቻልሽ? ምን ታደርገዋለህ? ህይወት ያስተማረኝ ነገር ነው። በህይወቴ ብዙ ነገር ተቀይረዋል፣ ብዙ ነገር ተምሬያለሁ ትለዋለች ሊሊን ከዚህ በፊት ያሳለፈችውን ሁሉም ነገርዋን መጥቶ ፈጣሪ እኔ ፈጣሪን አመሰግነዋለሁ አንቺ ስለሰጠኝ ደግሞ በዚህ ፍቅራችን ስንት ነገር ነው የተስተካከለልን ይላታል። ሊሊዬ በጣም ፈጣሪ በጣም አገናኝቶናል በድጋሚ በአንተ መኖር በኔ ላይ ደስተኛ የሚሆን ሰው አለ። የልጅነቴ ህልሜን አግኝቻለሁ። ታዲያ ከማንም በላይ ደስተኛ አያስበልም? ሁሉም የፈጣሪ እርዳታ ነው እንጂ። አው በዚህ ሰዓት አንቺን የመሰለች ሚስት ከየት ይገኛል እያለ እንግዲህ የለምለም ያሞግሳታል። እሷም ዛሬ ሞገሳ በዛብኝ በሰላም ነው? ኧረ በቃ አውቄ ነው ትቼዋለሁ ይላታል።
ምኑን? ያልኩትን በሙሉ በስህተት ነው። ኦ ለምን ትለዋለች። አንቺ እንኳን እንደዚህ ተብለሽ እንኳን በጣም ኮራተኛ እንደሆነች ታውቂያለሽ። ኦ አመሰግናለሁ የለ የኔ ቆንጆ ባል ትለዋለች ማለት ነው። እሷም ለምለምን ማለት ነው። ከዛ አደይ ዴቭ እንደዚህ አይነት ውሳኔ ሲወስን እንዴት ዝም ትይዋለሽ? ይሄ ሁሉ ውሳኔ የወሰነው በአንቺ ምክንያት ነው። እኔም ማንም ማድረግ አልችልም። ሁሉም እኮ የራሱ ውሳኔ ነው። ትችያለሽ አዳይ፣ እንደምንም ብለሽ ዴቭ እንደመሄድ አድርጊ። እሱ ጥሎኝ ከሄደ እኔ መቼም ሰው አልሄድም። እሱ እኔ ምንም ማድረግ አልችልም። ፍቅር ትጎጃለሽ። ዴቭ እንዴት ማፍቀር እንዳለብኝ አንቺ አትነግሪኝም። አሁን ዴቭ ጥሎኝ እንዳይሄድ ታደርጊያለሽ። እኔ እንደዛ ማድረግ አልችልም። ትችያለሽ። ሁለቱም የተከራከሩ ሆን ብለሽ ነው። ሂጂና ሀሳቡን አስቀይሪ። አላደርገውም ፍቅር። ለምንድነው ማታደርጊው? ፍቅር የዴቭ አኩል ተስፋ ልሰጠው አልፈልግም። እሱም ያደርገውን ነገር ጠንቅቆ የሚያውቅ ሰው ነው። ደግሞ በሱ ህይወት እኔ አልገባም፣ በሰው ህይወት ጣልቃ አልገባም። እየጠየኩሽ አይደለም እያዘዝኩሽ ነው አዳይ። ዴቭ የትም ጥሎኝ እንዳይሄድ ታደርጊያለሽ። አልችልም አዳይ አልችልም። ሁለቱም ክርክር ላይ እኔማ አታስጨንቂኝ። የራሱ ወዶ ፈቅዶ ካልቀረ በስተቀር እኔ ምንም ልለው ነገር አልችልም። ይኸውልሽ አዳይ በአንቺ መከኝ ያለው ነገር ቢፈጠር እዚህ ቤት በሰላም እንቆይ አይመስልሽም? ተጠንቀቂ ትላታለች። አዳይም እኔ ምንም ማድረግ አልችልም ያለች እሷም ሮጧ ትወጣለች። ፍቅርም ደግሞ አብዳለች ጭሳለች ማለት ነው። ያው ብታስገድዳትም አዳይም ብታስገድጭኝ ምንም መስሎም አይታየኝም። እኔ ዴቭ ራሱ መስሎት ካልተቀመጠ እኔ ማስቀመጥም ሆነ ተቀመጥ ብዬም ተስፋ አልሰጠውም ትላለች። ለምለምን የዳይመንድን ከትላንት ዛሬ ትሻላለህ፣ ግን ሐኪም ቤት ብትሄድ ጥሩ ነበረ። እሺ ታያለሁ ዶክተር እያለ ይቀልድባታል። ምንም ነገር ሳልቀይርህ ቀረሁ ትላንትና። ቆይ ምን ማን ነው እንደዚህ ያደረገህ? እንትን ልበልሽ ሃንግ መቶኝ ነው። ሃንግ አትበለኝ እስኪ። ሃንግ ማለት ምን እንደሆነ ታውቀዋለህ? ይኸውልህ ዳይመንድ እኔ ሊሊ ነኝ። ሃንግና ብለህ ልትሸወደኝ አትሞክር ትለዋለች። በቃ እሺ ሊሊ፣ የዛሬ የነበረን ቆይታ በዚሁ እናበቃለን። በቀጣይ እስከምንገናኝ ቸር ሰንብቱ። ሰላም ለሀገራችን፣ ሰላም ለሕዝባችን እያልኩኝ በዚሁ እሰናበታለሁ። በቀጣይ እስከምንገናኝ ቸር ሰንብቱ። ይሄንን ቪዲዮ ከወደዳችሁ